አሻም፣ እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ ዝግጅት ተወዳጁን ገጣሚና ተርጓሚ ነቢይ መኮንንን ያስታውሳል። በቅድሚያ ፍቀዱልኝና ነቢይ ያዘወትር ወደ ነበረው ወደ ቀድሞ የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ በትውስታ እንውሰዳችሁ። በታችኛው የአዳራሹ ክፍል በጥበብ ባጌጡ መቀመጫዎች ዙሪያ ክብ ሰርተው የኪነ ጥበብ ባለሙያዎችና የጥበብ አፍቃሪዎች ሲወያዩ ወይ ሲያነቡ መመልከት የተለመደ ነው። ቡናና ሻይ ከዚያም አለፍ ብሎ aperitif የሚያቀርበው ቡና ቤቱ የኢትዮጵያ ቴሌቪዥን ጋዜጠኞችን ጨምሮ ያስተናግዳል። እግር ጥሎት ወደ አዳራሹ የሄደ ሰው እንደ ዕድሉ ጋሽ ጸጋዬ ገብረ መድኅን ስለ ጥናት ስራዎቹ፣ ስለ ግብፅና ኢትዮጵያ mythology፣ ስለ ኢትዮጵያ ቲያትር ሁኔታ lecture አከል ገለጻ ሲሰጥ ያዳምጣል። ወይ ደግሞ ጋሽ ስብሐት ሕፃናት ልጆቹን ዜናና ኤልሳን ይዞ በቡድን ለሚያደምጡት ስለ ንባብ፣ ስለ ሕይወት ሲተነትን ጠጋ ብሎ ማዳመጥ ወይንም እነዚያን ሕፃናት ልጆቹን ማጫወት ይቻላል። ጋሽ አባተ መኩሪያ ሁልጊዜ ከእጁ ከማይጠፋው የተለኮሰው ሲጋራው ጋር በተለይ የአዲስ ቲያትር ዝግጅት ካለ የነበረው ሁኔታ ጨርሶ የማይረሳ ነው። የተውኔት ሙያተኞቹ ሱራፌል ጋሻው፣ ፍቃዱ ተክለማርያም፣ ተሾመ አንዳርጋቸው፣ ስዩም ተፈራ፣ ፍቅርተ አሰገደች፣ ወለላ አላዛር፣ አበበ ባልቻ፣ የሙዚቃ ክፍል ባልደረቦቹ ፋንቱ ማንዶዬ፣ ለማ ገብረ ሕይወት፣ ተሾመ ወልዴ እና ሌሎች ብዙዎች፣ የ crime novel ደራሲው ይልማ ሀብተየስ፣ የተውኔት ተርጓሚው ሙላቱ ገብሩ በየፊናቸው የራሳቸውን ቡድን ይዘው ውይይቱ ጨዋታው ይደምቃል። ከላይ መድረክ ስዕል ዝግጅት ክፍል ውስጥ ሰዓሊና ገጣሚ መስፍን ሀብተ ማርያም እሱን ፈልገው የሚመጡ የስዕልና የግጥም ወዳጆች ያስተናግዳል። በተለይ በዚህ ዘመን ወጣትነታችሁን በአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ ያሳለፋችሁ የቲያትር፣ የሥነ ጽሑፍ፣ የሲኒማ፣ የስዕል ወዳጆች ለጥቂት ደቂቃዎች እዚያ መካከል ከነፈቃዱ ጋር አብረን ነብይን እንድናስበው ስለፈለግን ነው ይህን ሁሉ ያነሳነው። ያሉትን ዕድሜና ጤና ይስጣቸው። በሕይወት ያለፉት በያሉበት ቦታ ይመቻቸው። በዚህ ባስታወስነው ዘመን የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ የጥበብ space ነበር። የኪነ ጥበብ ወዳጆች ካለቀጠሮ የሚገናኙበት ስፍራ ነበር። የአሁኑ ዘመን ወጣት የጥበብ ወዳጆች space የት ይሆን? Virtual የሚሉት space የኢንተርኔት መረብ በዘረጋው መድረክ ላይ ይሆን መገናኛቸው? መቼም ማዘጋጃ ቤት አሁን ተግባሩ ሌላ ነው፣ ትዝታውም የለም። ወጣቶቹ የእኛ የጥበብ space የግጥም ምሽት፣ stand-up comedy የሚቀርብባቸውን እንደነ ፈንድቃ ያሉ ቦታዎችን ጭምር ናቸው ሊሉ ይችላሉ። ከአንድ ወገን የሚቀርብ ትርኢትን መከታተል እንጂ ውይይት፣ informal lecture የሚሰጥባቸው አይደሉም እነዚህ። Man for all seasons እንደሚባለው ነቢይ በእነዚህ መድረኮች ግጥሞቹንና ሐሳቡን ሲያቀርብ ቆይቷል። ተቀርጾም በ YouTube እና መሰል መድረኮች በመረቡ ናኝቷል። ያቀረባቸው ስራዎቹ አድማጭና ተመልካችም አግኝተዋል። ይህም መድረክ አላመለጠውም ለማለት ነው። ነቢይ መኮንን መሄዱ ካልቀረ እንዲህ ብለን እንሰናበተው። የ Gone with the Wind ተርጓሚ፣ የናትናኤል ጠቢቡ ተርጓሚ ነቢይ መኮንን፣ የባለጉዳይ ተውኔት ጸሐፊ ገጣሚ ነቢይ መኮንን በስተመጨረሻ ሁለት መልክ የያዝክበት ዓለም አብቅቷል። ይህ ዝግጅት ያንተ መታሰቢያ ነው። ማዕከላዊ ምን አይነት እስር ቤት ነው?
ወደዛ እገባለሁ።
ስዕሉን ስጠን። ኑሮስ ምን መሳይ ነው?
እንግዲህ እዚያ ከእናት ገንዳም ከነብርሃነ መስቀል ጋርም ከነዚያ የመንግስቱ ጠባቂ ሰዎች ጋርም እና ሌሎች በየጊዜው እየመጡ እየሄዱ እየመጡ እየተገደሉ ካየኋቸው ሰዎች ጋር ተለያየንና መጨረሻ ወደ ማዕከላዊ ነው መስመሩ። እና እንግዲህ እየቀለለ አዎ፣ ሸራ በለበሰው መኪና።
ሸራ በለበሰ መኪና። የዘመኑ ግጥም ትዝ ይለኛል። የደርጉ መኪና ሸራ የለበስከው ያን ሁሉ ተራማጅ ወዴት አደረስከው?
እና ሸራ የለበሰ ወዴት አደረስከው የተባለው ነው። ልክ ነው። በዚያ እንትን ውስጥ ነን እንግዲህ። ያን ጊዜ ልክ እኛ ልንወጣ ወደዚያ ልንሄድ ስንል ደግሞ የ OLF ሰዎች መምጣታቸውን አስታውሳለሁ። ከዚያ የሻዕቢያ ሰዎችም ተጨመሩ። ጊዜ ጊዜ አለው፣ አይገርምሽም? እንደ አዝመራ ወቅት የእስረኛውም አመጣጥና አይነት የራሱ ጊዜ ጊዜ አለው። OLF ኦች የመጡበት፣ TPLF የመጣበት፣ ሻዕቢያ የመጣበት ጊዜዎች ከነ ዓመተ ምሕረታቸው የአዝመራ ጊዜ ብታያቸው በደንብ ልትለያቸው የምትችይ ነው። Distinct ናቸው፣ በጣም የተለዩ ናቸው። ከዚያ መሀል መሀል ላይ እንግዲህ ጣልቃ ጣልቃ የሚገቡት አሉ። አንድ ጊዜ እንደውም አስታውሳለሁ ከወህኒ ቤት መዓት እስረኞች መጡ እና ግራ ገባን። እንደው አዲስ እስር ነው የመሰለን። በቃ በጣም ብዙ ወጣቶች ናቸው። ለካ ከዚህ ከማዕከላዊ ፋይላቸው ተሰርቋል ተብሎ እንደ አዲስ ከ3 ከ4 ዓመት በኋላ ቃል ሊሰጡ መጥተው ነው። ያው እነሱ ምናቸው ሞኝ ነው፣ ሁሉም ወረቀት በትኜ ሴል ውስጥ አጥንቼ ምናምን ብዬ ምናምን በሚል ቃላቸውን ሰጡ። ምርጫ አልነበረውም ደርግ ያን ጊዜ። ለምን ፋይሉ ጠፍቷል፣ ፋይሉ ጠፍቷል ተብሏል። ስለዚህ ያለውን ቃላቸውን መቀበል ነው። እንደገና መግረፍ እንደገና አይቻልም። ያ ሁሉ process ታልፏል፣ ብዙ ዘመን ሆኗል። ስለዚህ በዚያ ምክንያት ብዙ ልጆች አገኘሁ ከወህኒ ቤት፣ ድሮም ካምፓስ ማቃቸው አሁን ድረስ መምህር ሆነው ምናምን ማያቸው ሰዎች አገኘሁኝ። ከዛ መጥተው አይ ዳግመኛ ቃል ልንሰጥ ነው የመጣ ነው እንግዲህ ፋይል ጠፍቷል ብለዋል አሉ። አንዳንዴ እንደዚህ ያጋጥማል ፋይል የመጥፋት ነገር። ያቺ ልጅ ትዝ ትልሻለች? ማነው ስሟ? ነቀልቤሳን ሂሩት።
ሂሩት አበበ።
አሁን ሂሩት የምትለው ነገር አንድ በጣም strike ያደረገኝ ነገር አለ። ይሄ ኢትዮጵያ እንዳላደገች አድርጌ የማስበው ነገር ነበረ። Interview ዋ ላይ እናንተ ጋር ነው ይመስለኛል።
አዎ አዎ
በሶስት ካርቦን ወረቀት የሚጻፍበት ሀገር መሆኑ አሁንም ገርሞኝ እያልኩኝ ድሮ መቼ ነው የምናድገው ል ነበር። እድሜ ለዛ ሶስት ካርቦን አንዱ ከፍተኛ፣ አንዱ ቀበሌ፣ አንዱ ፖሊስ ጣቢያ ሄዶ አንደኛው ተገኘ ከነዛ ኮፒዎች። ያ ኮፒ ባይኖር ኖሮ እዚህ ሰውዬ ላይ ማስፈረድ በጣም ከባድ ይሆን ነበር። አንዱ ያለችው።
እውነት
ሁለተኛው ደግሞ እስር ቤት ላይ እናታቸውን ወንዶች የሚገረፉበትና ሴቶች ያሉበት ወለሉ ተቀዶ በተበሳውና የነበረ ብዬ ተናግሬ ነበር እዛ አሜሪካ ምስክርነት ስሰጥ። እሱንም እንደው ድንገት ካለ ልየው ብዬ ብሄድ ሳያድስ ስላገኘሁት እዚህ ሀገር አለመታደሱም ጥሩ ነው እንዴ ብዬ አሰብኩኝ። ያለችው ቀለሙም አልተቀረታም ትላለች።
ቀለሙም አልተቀየረ ትላለች። አዎ
አይሽ አንዳንድ ጊዜ ያው ሳይደግስ አይጣላም እንደሚሉት አይነት መሆኑ ነው ይሄ።
ነው። አዎ
እና ማስረጃ አይኖረኝም ብላ ስታስብ ግን ሁሉ ነገር እንዳለ ሳይጠበቃት እንደው እንደዚያው እንቅር ባልልም አንዳንዴ ምስክርነቱ ደስ የሚል ነገር አለው። እና እንግዲህ ወደ ማዕከላዊ ስንሄድ ማዕከላዊ ማለት ህይወት ሆቴል ፊት ለፊት ነው በድሮ መግቢያው ከሆነ። አሁን መግቢያው ተለውጧል። ምግብ ማቀበያው በጀርባ በኩል ነው። ምግብ ማቀበያው በፊት ለፊት ነበረ ስልሽ ልክ በህይወት ሆቴል ተሻግረሽ አይደለ ፊት ለፊት ማርክሲዝም ሌኒኒዝም መመሪያችን ነው የሚለው አለ።
አዎ መመሪያ አዎ
መግቢያው ነው። ወደ እስር ቤትም ለመግባት እሱን መመሪያ ነው ይዘሽ የምትገቢው ማለት ነው። እና ልክ ትልቁ በር ሲከፈት በዚያ ጋር ሰዎች ይሰለፉና ምግባችንን ያቀብላሉ። እንግዲህ ወደ ውስጥ ስትገቢ ብዙ ማቆራረጫዎች ነበሩት። እንደዚህ የተጠማዘዘ መንገድ አለው። እንደውም አንድ ሰካራም ሰውዬ ድንገት ታስሮ መጥቶ ይህ ሁሉ መጠማዘዝ የበዛው እንዲሁ ገነት ቢሆን ነው እንጂ መጨረሻው ብዬ ነበር አለ።
ብዬ ነበር።
እና የተለወጠበት ጊዜ እኔ እንደማስታውሰው በሩ በዚህ መሆኑ ቀርቶ በጀርባ በኩል የሆነበት ምክንያት ቀኛዝማች ታዬ የሚባሉ ታውቂያለሽ? ቀኛዝማች ታዬ መሸሻ የአርሲው ፈረቀሳ የአርሲው እመቤት ወራሽ ልጅ የሆኑት ናቸው።
የአርሲው የአርሲዋ ልጅ
እሳቸው እዛ ታስረው ነበረ። እኛ ከገባን በኋላ ነው የመጡት። እርግጥ እና ታችና አዎ ባዕድ ነው እንግዲህ ተብሎ የሚጠራ።
በባዕድ አምልኮ ተብሎ በጊዜው
አዎ እንደውም ጋሽ ጸጋዬ ገብረመድኅን በጣም ደጋግሞ ስለሳቸው ንገረኝ ይለኝ ነበረ። ከወጣሁ በኋላ በጣም የእሳቸውን ነገር ማጥናት ይፈልግ ነበረ።
አዎ
ፋ ራ ቃሳ ይላል፣ የፀሐይ አምላክ ነው ይላል እሱ።
አዎ
ካ አምላክ ነው፣ ራ ፀሐይ ነው ይለኝ ነበር። እና ፋራ ቀሳ እንዲሁ ዝም ብሎ እንዳይመስልህ ምናምን የሚለው ነገር አለው።
ፈረቀሳ
ከድሮው አምልኮ ጋራ ጥንታዊ አምልኮ ጋራ እያይዞ ከሚሰራው አንትሮፖሎጂ ጋር ሊጽፍበት ፈልጎ ይመስለኛል።
ጥንታዊ አዎ
አንድ ሁለት ሶስት ቀን ቤቱ ሄጃለሁ ስለሳቸው ልነግረው። በጣም ዝርዝር ነው የሚጠይቀኝ። ምን ይበላሉ፣ ሲዘይሩ ምን ይላሉ። ክራር በጣም ጎበዝ ናቸው። ድርብና ቆጠራና ድርቡን አንድ ላይ ነው የሚመቱት። በጣም ያስደስትሻል። ሙሉ ኦርኬስትራ ነው የሚመስሉሽ ሲመቱ። እና በዛ ውስጥ ነው እንደው እነ ወዳጄ ብለው ይጀምራሉ። በቃ አንዴ ሲዘይሩ ጸጥ ብሎ ነው ሰው ሁሉ የሚሰማቸው። በጣም የሚገርሙ ናቸው። እንግዲህ ማዕከላዊ ላይ ቤትና ታች ቤት የሚባል አለው። መጀመሪያ የተሰራው እስር ቤት ላይኛው የሚባለው ቤት ነው። ካልገባሽ አታውቂውም፣ አታውቂውም፣ መቼም አታውቂው።
አላውቀውም ላውቀውም አልፈልግም
እውቀት አትፈልጊም።
በጭራሽ። እንዲህ አይነት እውቀት ይቅረብኝ።
እንዲህ አይነት ይቅርብኝ፣ በአፍንጫ ይውጣ ነው ነገሩ።
እሺ።
እና የላይ ግቢ የሚባለው ቀድሞ የተሰራው ነው። 12 ክፍሎች አሉት የላይኛው። የታች ግቢ ደግሞ የሚባለው እዚያው ላይኛው ግቢ የነበሩ እስረኞች እየተሸከሙ አሸዋና ሲሚንቶ እንዲሰሩት የተደረገ ሁለተኛው ግቢ ነው። So ታችና ላይ የሚባለው ይሄ ነው። እንግዲህ እኔ መጀመሪያ ስገባ ታች ነው የገባሁት።
ቀኛዝማች ታዬም ሲገቡ ታች ነው የገቡት። እኔ እተራው ህዝብ ቦታ ነው የገባሁት። አንድ 40 ሰው ያለበት 4 በ4 ክፍል ውስጥ ነው ያለሁት። እሳቸው ግን ያሉት በኋላ በፊት እነ ፍቅሬ ዘርጋው የሚባለው የኢህአፓ ከመሪዎቹ አንዱ የነበረበት ተገሏል። እሱም እነ መኮንን ገላን ከ OLF የነበሩበት፣ እነ ካሳሁን መከተ CIA ተብሎ የታሰረ በኋላ የተገደለ ሰውዬ ያለበት፣ አሰፋ ጨቦ የነበረበት እና እኚህ ሰውዬ የተጨመሩበት ክፍል ነው። ምንድን ነው ማለት ነው? እንደ pigeon holes ናቸው። ውስጥ ትገቢና pocket pocket አላቸው እና 7 ቁጥር ይባላል። Solitary confinement ነው የሚሉት፣ እንግዲህ ነጥሎ ማሰሪያ ቦታ ማለት ነው። እና እዛ ውስጥ ነው የገቡት ቀኛዝማች ታዬ ማለት ነው። እና ቀኛዝማች ታዬ በጣም ረዥም ናቸው፣ ግዙፍ ናቸው፣ እውነት ያስፈራሉ። እኔ እዛ አምልኮ ቦታ ብሄድ በደንብ ምሰግድ ይመስለኛል። ከ stature ኣቸውን ስታዩ በጣም ነው የሚገርመው ግርማ ሞገሳቸው ራሱ። የሚለብሷቸው ረዣዥም ካባዎች ናቸው። ቆብ ያጠልቃሉ። Grace ኣቸው በጣም ይገርማል። እና ሁልጊዜም የሚገርመኝ ደግሞ በገብርኤል ቀንና በሙስሊም ዓመት በዓል በማንኛውም ቀን ነው የተለየ ነገር የሚያደርጉትና በገብርኤል ቀንም እንደዛው አይነት የክብር ልብስ አላቸው። በሙስሊም ዓመት በዓልም ደግሞ አላቸው። እንደዚህ maybe ሙስሊሞች ገብርኤልን ያምናሉ ከሚለው ይሁን አላውቅም፣ ግን ሁልጊዜ በቃ የዛን ቀን በክብር በሞገስ ነው የሚወጡት። ምስባሃቸውን ይዘው ክራራቸውን ይዘው ምናምን ይወጣሉ። ማወደስም ይፈልጋሉ። በጣም ብሎ ትወጃቸዋለሽ ብታያቸው።
በክራር ዝየራና ጸሎት ነው እንግዲህ አይደለ?
አዎ ልክ ነው።
አዎ
አዎ እሱን ነው የሚሉትና አብዛኛው እንትኖቻቸው የሚገጥሙ ነገሮች አሉ። አይሽ የወሎ እንትን አላቸው።
አዎ።
ድምጻቸው ያምራል ሲዘይሩ። ምህላና ጸሎት በአብዛኛው አለው። ለምን ምነው አምላኬ አልሰማልከኝ፣ በ75 ዓመቴ ድምፄን ወደ አንተ እየላኩኝ ነገር ነው የሚሉትና የሚያሳዝንሽም ነገር አለው ውስጡ። By the way እዚያም እስር ቤት ውስጥ ሄደው እሳቸውን እጅ የሚነሱ ልክ እንደ ውጭው አስበው ተንበርክከው የሚያልፉ ሴቶችም ወንዶችም ነበሩ። So powerful ናቸው። ወደ ጥንተ ነገሬ መልስሻለሁ ለምን እሳቸውን እንዳመጣሁ እንጂ ከእሳቸው ቀደምት ብዙ ሰዎች አግኝቻለሁ።
እሺ።
ግን እሳቸው እዚህ ጋር ቁልፍ ናቸው ለኝ የምናወራው ነገር። እና ኬክም ምናምን ምግብ ይመጣላቸዋልና ኬኩን ምኑን ለሴቶች ክፍል ውሰዱና ስጡ ይላሉ። ያው ከሴቶቹም መጥተው በአምልኮትም መልክ እጅ ነስተው ብለው የሚሄዱ አሉ። ለምን የኛ ሁሉ በር ይዘጋና የሴቶች ተራ የሚል ይለጠፋል እዛ ሽንት ቤቱ ላይ። ሴቶቹ በእኛ ኮሪዶር ግራና ቀኝ ባለነው ክፍሎች አቋርጠው ነው የሚሄዱት ማለት ነው። ከእነሱ ውስጥ አንዳንዶቹ እጅ ነስተዋቸው ነገር ነው የሚሄዱት። እሳቸውም notice የሚያደርጉት ይመስለኛል። ያንን እንደሚሰማቸው ነው የማየው። ያወራሉ፣ ይጫወቱ ነበረ። In fact አሰፋ ጨቦ ስለሳቸው ጽፋለሁ ሲል ነበረ። እኛ ጋዜጣ ጋር በሚጽፍ ዘመን ስለሳቸው ጽፍልሃለሁ አንድ ቀን ይል ነበረ። ለምን ክፍላቸው ጎን ለጎን ነው። እሳቸው እንግዲህ 75 ዓመታቸው ስለሆነ ለግርፊያም አልተመቻቸውም። ከሱ በላይ ግን ያስቸገራቸው እንቅልፍ ይይዛቸዋል። ምርመራም ላይ ስለሚደክማቸው ነው። ለምንድን ነው እዚያ ጸሎተ ስርዓቱ በሚያሉበት አካባቢ ጫት ይቃማል። እንግዲህ ወሎም እንደዚያው ነው። ናዝሬት አላቸው፣ ድሬዳዋ አላቸው፣ አርሲ አላቸው፣ ሁሉም ቦታ አላቸው። እኔ omnipresence ለማሳየት ነው የምለው ነገር አለኝ። እንግዲህ
እሳቸው ያሉበት ቦታ ሳይሆን እነኚህ ቢኖሩም ባይኖሩም
አዎ ቢኖሩም ባይኖሩም እነዚህ አምልኮ ቦታዎች አሉና እንዳሉ ተደርጎ ነው የሚሰገደው እዛ ማለት ነው። እና እነዚህ አራት ቦታዎች ነው እሳቸው ያሉት እና ከሁሉም ቦታ ሁሉም አገር ምግብ ይመጣል። Which means ከ100 ያላነሰ ሳህን በቀን ይመጣላቸዋል። እኛ ደግሞ ድርቅ ሊገለን ደርሶ ደርሰውልናል ማለት ይቻላል። እንግዲህ በቀን አንድ ጊዜ ነው ምግብ የሚመጣው። ድሮ ድሮ ደርግ አያቀርብም ነበረ። ከዚያ ጊዜ በኋላ ከጊዜ በኋላ ነው ማቅረብ የጀመረው። እኛው እያዋጣን ነበር የምንገዛው። ገዢ ብቻ ነው የሚፈቅድልን የነበረው። ከነሱ ከዘበኞቹ እንደዚህ አንድ ሰው ይልኩልናል። እነሱ በማዳበሪያ ገዝተው አምጥተው ይሰጡናል። ያልተሳካምለት አልተሳካም ነው። ምግብ ግን በጣም ከመቆየት የተነሳ ሰው ዘመድ በቃ ሰልችቶታል፣ ደክሞታል፣ ማምጣት ደክሞታል እና ብዙ አይገኝም ምግብ። እሳቸው የነበረበት ነው።
ጊዜውም በጣም ችግር የነበረበት ነው። አዎ።
ውጪውም ሰውም ሀዘኑም ብዙ ጎድቶታል። ከአንድ ሰው ቤት አራት ሰው አምስት ሰው የተገደለበት እናውቃለን። እንግዲህ ያ ሁሉ የሀዘን መቀመጥ ራሱ አጫጭቶታል፣ ሰውን አድክሞታል።
የጦርነትም ጊዜ ነው። የደርግና ምናምን ዛሬ እንደሚያወሩት ሳይሆን እነሱ ብቻ ነው የሚመቻቸው የነበረው። በኋላ ራሳቸው ደሞዙ 250፣ የሚኖረው በቪላ፣ የሚነዳው መኪና ምናምን እያሉ መጽሐፍ ድረስ የደረሱት እኮ ዝም ብሎ አይደለም። እና ሌላው ህዝብ ግን የተቸገረ እንደነበረ ያስታውቃል። አሁን እንግዲህ ምግብ እኛ አይመጣልንም በብዛት ብዬሻለሁ። የግቢ ኢኮኖሚ ኮሚቴ የሚባል አለ። የግቢ ኢኮኖሚ ኮሚቴ ምንድነው ስራው? የሚመጡትን ሳህኖች ብዛታቸውን አይቶ ለምሳሌ እኛ ክፍል 40 ሆነን 15 ሳህን ካለንና 10ሩ ይበቃቸዋል ብሎ ከገመተ አምስቱን ሳህን ምንም ወደ ሌለው ክፍል ይወስድና shift ያደርጋል። ማደላደል ነው ስራው። ቀኛዝማች ታዬ ከመጡ በኋላ ግን በጣም ብዙ ነገር ተቃለለ።
ምግብ እንደ ልቡ
ምግብ እንደ ልብ ሆነ። ምክንያቱም ጠያቂዎቻቸው ማዕት ናቸው። ያለ ነገር አይደለም ይሄን የምነግርሽ። በኋላ ኬኩ ግማሹ ደግሞ የቸገረው ሲጋራ ነው ልኮላቸው የሚሄደው። ምናልባት ሱረት ምናምን ይጠቀሙ ይሆናል እንጂ እንደ ዊንስተን እንደ ምናምን አይነት ነገር አይጠቀሙም። ስለዚህ ያው ለቤቶች ነው የሚሰጠው፣ ኢኮኖሚ ማዳበሪያ ብለው ይሰጡታል። እና ምግብም እንደዚሁ ምርጥ ምርጥ ሆኖ በተለይ ሴቶቹ ብዙ የተገረፉ ባሉበት ሰዓት ጥሩ ምግብ መብላት አለባቸው። ያው የሴቶች ደግሞ የራሳቸው የግል ችግር አለ አይደለ፣ ከ period ጋር ከምን ጋር የተያያዘው እና ጎስቆል ይላሉ። ችግሩ እነሱ ላይ ይበረታል like anywhere else። እና እሳቸው እንግዲህ የምግብ አባታችን ነገር ሆነዋል እንደማለት ነው።
ባልተፈቱ ትላላችሁ።
ከእኔ ጋር ደግሞ special ግንኙነት አላቸው። ምክንያቱም የናዝሬት ልጅ ነኝ። እሳቸው basically ቤተሰባቸው ናዝሬት ነው። የእሳቸው የአርሲዋ እመቤት አርሲ ነው። የእሳቸው ግን እዚያ ነው። ብዙ ልጆች አሏቸው። ልጆቻቸውንም እንተዋወቃለን። ስለዚህ እንደ ቤተሰብ ያዩኛል እና እስቲ አገሬ ልጅ ይላሉ። አጠገባቸው ቁጭ ብዬ የክራርን መስማት ዝየራቸውን መስማት ምናምን ታድዬ ነበር። እንግዲህ በዛ ሰበብ ሆኖልኝ ማለት ነው። እንግዲህ ቆየና እሳቸው አልፎ አልፎ አንዳንድ ወሬ ማውራት ይጀምራሉ። ምን አይነት ነገር ይመጣል? የታህሳስ ገብርኤል ጊዜ እስቲ እንግዲህ ከእነሱ ክላሽንኮቭና ከኔ እምነት ከኔ ገብርኤል ማን እንደሚበልጥ በታህሳስ ገብርኤል እናያለን አሉ። እንግዲህ እዛ የተፈጠረም ከውጭ የሚመጣም የመንግስት የጆሮ ሰራተኛ አለ እዛ። በቃ እቺ ደርሳለች ድሮ እዛ ምርመራ ክፍልና ምናምን ሰዎች already መሰብሰብ ጀምረዋል በዚህ ጉዳይ። ጦር ከፈታው ወሬ የፈታው አይደለ ነገሩ።
አዎ አዎ
ከዚያ በቃ በጣም እንደው እናያለን ይላሉ እሳቸው። እነዚያ መላንምታ እንዴት ነው ይሄ ነገር እኮ መጥፎ ነው የሚሆነው። ስለዚህ ምን ማሰብ ይጀምራሉ? በዋናው በር በኩል ህዝቡ መሰለፉ ለአመጽ ይመቻል። በዋናው በር ግር ብሎ ቢመጣብን ጥሩ አይሆንም። ስለዚህ ለመፈተሽም እያየነው እንደዚህ በቁጥጥር ማማ ላይ ሆነን በደንብ በምናየው በጀርባው በቀጭን በኩል ገብቶ በዚያ ምግብ እንዲያቀብል ብናደርግና የመጨረሻው የከፋው እርምጃ ግን አንድ ሰው አንድ ሳህን ብቻ እንዲመጣለት ቢደረግ የሚል ህግ አወጡ።
ማማ ላይ ሆነን
አያሳዝንም?
በጣም።
ከዚያ በቃ ያቺ ዋናዋ የማትነጥፈው ላም ዘጉብን መንገድ ነጠበች።
አዎ፣ ነጠፈች።
ለሳቸው ስም ታስመዘግቢያለሽ፣ እገሌ ነው መጥቶ የሚያመጣው ሳህኔን ትያለሽ፣ ያለሱ አያመጣልሽም ምግብ ማለት ነው። ይሄ ማለት እንግዲህ እሳቸውም አንድ ሳህን ብቻ ሆኑ ማለት ነው እንደ ሌላዎቻችን።
አዎ
በሩ በዚያ ዞረ፣ አሁን ባለበት ማለት ነው።
ምክንያቱ ይሄ ነው ማለት ነው የዞረበት።
ምክንያቱ ይሄ ነው።
አዎ
እኛ በነበርን ጊዜ የምንሰማው የነበረው ይሄ ነው። እና ጠየቅናቸውም ስንት ዓመት የኖርን ሰዎች እንደው ተባራሪ ሰው እንኳ ከመደበኛው ከቤተሰባችን ውጪ ተባራሪ ሰው እንኳ ቢመጣልን ለአንድ ለእኔ ብቻ ሳይሆን አብሮኝ ለተኛ፣ ለማይመጣለት፣ ከሩቅ አገር ለታሰረ ለዚህ ሁሉ ነገር ነው እና የምናደርገው እንዴት ይሆናል ስንል አይ እስቲ ይለፍ ይሄ ታህሳስ።
እም፣ እም፣ እም። ታህሳስ
ለማንኛውም ደግሞ የታህሳስ ግርግርም ለካ 1953 አይነት ነገር ይሆንና በዚያው መልኩ ነው እንግዲህ እሳቸውን አስቀድሜ ያነሳሁብሽ የማዕከላዊ በር ግር እንዳይልሽ ነው።
ታህሳስ ግርግር አያጣውም። አዎ
በየት በኩል እንደሆነ አልገባም ብለሻል።
አዎ፣ ታህሳስ አለፈ።
ብቻ ለማን ታህሳስ አለፈ
ለማንኛውም
ማግባት አስለመዳው ማሸምገል።
በግርግር እንግዲህ ታህሳስ እንዳየነው አለፈ እና ያው ጭር እንዳለ ህጉ ግን ቀጠለ።
ቀጠለ።
አየሽ ችግሩ እኛን የጎዳን እዛ ጋ ነው።
እም፣
At least ታህሳስ አልፏል፣ እኚህም ሰውዬ ውሸታም ናቸው ቢሉ እሳቸው ምንም አላሉም።
አዎ
የገብርኤል አንድ ቀን ነው ወይ ያለው ብለው ነው ያለፉት።
በየጊዜው አለ።
ሌላ ገብርኤል አለ አይደል በየጊዜው አሉ። በቃ ምናልባት አጠናክረውላቸው ይሆናል አላውቅም።
እም፣
ብቻ በዚህ ምክንያት አንዳንድ ሳህን ሆንንና ችግራችንም ቀጠለ ማለት ነው። እንግዲህ ወደ ድሮ ተመለስን፣ ወደሚያስቸግረው ዘመን ማለት ነው። አየሽ የደርግ የአስተሳሰር ሁኔታ እኔ እንዳየሁት መጀመሪያ ኢህአፓ ነው በብዛት፣ ከዛ መኢሶን ነው፣ ከዛ ወዝሊግና ማሌሪድ እብጠት ምናምን ምናምን አሉና ምናምን፣ ከዚያ ግራና ቀኝ ብለው ከፋፈሏቸውና የካድሬዎቹንም ሁለት ፈርጅ ያወጡላቸውና ያ politically የፖለቲካውን እስር መሟጠጥ ያበሰረው እንግዲህ የማሌድህ ውስጥ ያሉ ድርጅቶች፣ ፓርቲዎች እና ካድሬዎች በታሰሩበት ወቅት እየተሟጠጠ መጣ። ከዚያ በኋላ ቀኝ መንገደኛውም ግራ መንገደኛውም እብጠት የነፋፋው የተባለውም ሰርጎ ገብ ነው የተባለውም በሙሉ ተያይዞ ገባ።
ቀኝ መንገደኛውም ምኑም
እነሱ ከገቡ በኋላ ነው እንግዲህ የአረንጓዴው ዘመቻ የጀመረው። አረንጓዴው ዘመቻ ማለት እንግዲህ የኢኮኖሚ ትግል እናድርግ፣ በጦርነት የደከመችውን ሀገር as always እናድርግ፣ እንዴት እናሻሽላት፣ እንዴት እድገቷን እናረጋግጥ የሚለው አይነት ነገር ሲመጣ የምርት ካድሬ የሚባለው ተፈጠረ።
የኢኮኖሚ ትግል
ያው ካድሬ አታጣም አገሪቱ እንደምታውቂው።
እንግዲህ አዎ፣ እሺ፣
የምርት ካድሬ ደግሞ የሚባለው ተፈጠረ። እነዚህ የምርት ካድሬዎችም በኋላ በኋላ ቆይተው ገብተዋል። ያው ካድሬ የ political string ኡ ላይ መስመሩ ላይ ስለሚሄድ አንድ ቀን እንደ ሰርከስ ተጫዋች የሚያዳልጠው ጊዜ አለ፣ እንደሱ አለ።
ጸጥ
እና ምን ልልሽ ነው፣ ይሄ ኢኮኖሚ ዘመቻ ሲመጣ የሚታሰረው ነጋዴ ሆነ። ነጋዴ ማለት ደግሞ ምግብ የሚመጣለት ነው በእርግጠኝነት በዚያን ጊዜ ካከማቸው ያመጣልሻል።
ትቶ የመጣው ጥሪት
ቢያንስ ገንዘብ ደግሞ ይሰጥሻል ዳቦ ለመግዣ። ያው ሲመጡ አዋጡ እንላለን፣ ስለ ሕጉ እነግርሻለሁና ያ እኛን እንደገና ትንሽ በኢኮኖሚ እንድንሰራራ አድርጎናል።
በኢኮኖሚ እንድትንሰራሩ አደረገ።
እንግዲህ በእነሱ መስዋዕትነት ነው ማለት ነውና እንግዲህ ግቢው እንዳልኩሽ እዚህ 9 ክፍሎች ነው፣ እላይ 12 ክፍሎች ናቸው ያሉት። እኛ ታች ያለነው ከዚያም ለየው የነዛ ሳንቃም አለው፣ የሆነ ሲሚንቶና ሳንቃ side አለው። የኛ ሙሉውን ሲሚንቶ ነው፣ መሬቱም ሲሚንቶ ነው፣ ግድግዳውም ሲሚንቶ ነው፣ ጣራውም ሲሚንቶ ነው። ምንም ነገር የለም ሌላ። አንዲት የሆነች እንደዚህ የተቀደደች መስኮት ነገር አለች። እሷ ላይ እቺ ትንሿ አምፖል ትንጠለጠላለች። ስለዚህ ብርሃኑ scarce ነው፣ በጣም ጭላንጭል ነው ወደኛ ግቢ ወደ መኝታው ውስጥ የሚገባው። በውጭም በኩል እንድትታይ ተደርጋ እዛ መካከል ላይ ነው። አንዳንድ ቤት ለሁለት አገልግሎት አለች
ለሁለት አገልግሎት የምትደረግ አምፖል አለች። አዎ፣ ለሳሎንና ለመኝታ ቤት።
ለመኝታ። አንቺ ጥሩ ሰው ነሽ፣ ይገባሻል ነገር እና
ኖር ያለው እዚህ ሀገር።
እንግዲህ ያቺ ጭላንጭል በኋላ እንትን ስለምትል ነው ስለምታስፈልገን ነው የጠቀስኩልሽ ይህችን አምፖል። ያው አንዳንዴ እንደ ደራሲ መነሻ ምናምን ብለሽ ታስቀምጨዋለሽ አይደለ? Gone with the Wind ን ስተረጉም እቺ ነበረች አምፖሏ እንግዲህ እና በጣም አድካሚ አምፖል ናት ለማታ። እንግዲህ እዚህኛው ግቢ እንዳልኩሽ ይሄ ሁሉ ቅልቅል እስረኛ አለበት። ለምሳሌ ገስግስ ገብረ መስቀል የሚባለውን ሰውዬ የጉራጌ አካባቢ ኃይለኛ ሊቀመንበር ነው። ብዙ ሰው አጥፍቷል ነፍስ፣ በእርጉዝ ነች እርጉዝ አይደለችም ከመርማሪ ጋር ይጨቃጨቅ ነበር የሚባለው የሚወራለት ሰውዬ ነው።
አዎ
የእሱ አይነት በመንግስት በኩልም ያሉ የካድሬ እና የቀበሌ ሊቀመንበሮች የከፍተኛ ሊቀመንበሮች ገብተዋል። ያኔ ያው በዛ በንክኪው ሁሉም በኢማሌድህም አለ በኢህአፓም በመኢሶንም እንደዚህ እያለ የተጠራቀመበት ቦታ ነው ይሄ ቦታ።
አዎ
እነ ብርሃነ መስቀልም መጥቶ ቀኛዝማች ክፍል ነው የገባው። እንግዲህ ተመልከቺ፣ ዝም ብለሽ የሆነ አንድ የአብዮት መርከብ የአብዮት ባቡር ምናምን ብለሽ የምታስቢው ፉርጎ ካለ አንዱ ፉርጎ ውስጥ ቀኛዝማች ታያሉ። የእምነት የቤተ እምነት ሰው ናቸው። Purely ለዘመናት ስራቸውም መንፈሳቸውም ይሄው የሆነ ማለት ነው። ብርሃነ መስቀል እዛ ገብቷል። በኋላ አሰፋ ጨቦ እዛ አለ። ፍቅሬ ዘርጋው እዛ ነበረ። መኮንን ገላን እዛ ነበረ። ካሳሁን መከተ እዛ ጋር። እነዚህ በሙሉ ዝም ብሎ አናት አናት በቃ መሪ መሪ የምታያቸው ነው። በኋላ ቄስ ጉዲና ነበሩ።
ቄስ ጉዲናም ነበሩ።
አለም ሰገድ የሚባል የ TPLF የዚህ የመሀል ሀገር ትልቅ ስራ መሪ ነገር ይሁን ትልቅ ስራ የሚሰራ ሰው እሱና ጨርቆስ ደሞዝ የሚባሉ ሁለቱም መጥተው እዚያ ነው የገቡት። እንግዲህ ያችም 7 ቁጥር የተጨናነቀች ነው ነገሩ። ካሳሁን መከተና አሰፋ ጨቦ ዝም ብዬ ትዝ ይሉኛል በዚያ ወቅት ማለት ያም ኑሮ ሆኖ ደግሞ ሰው ይጣላበታል እርስ በርስ እንዲህ አይነት ነገር አለ። ዶክተር ካሳሁን CIA ብለው ያሰሩት ነው እና ውጪ ነው ተምሮ የነበረው። እንደ አጋጣሚ ውጪ ጉዳይ መጣ። ከዚያ ነው የተያዘው። ዘመድ ጠያቂም የለውም፣ የጎንደር ሰው ነው።
ባህሪው character ኡ ያስገርማል፣ ያስገርመኛል። እኔ በቃ እንደዚህ ሳይ የእሱ ደግሞ diametrically opposite የሆነ ከአርባ ምንጭ ጎንጎፋ የመጣው ዶርዜው ደግሞ አሰፋ አለ። ያኛው በጣም በአመለካከቱም የጨዋ የሚባለው አይነት ከአስተዳደግም ከምንም ከጎንደር መኳንንት ብሎ የሚያስብ ነው። ይሄ ደግሞ የጎንጎፋ ሰው ነው። በዚያ ላይ ኮሚኒስት ነገር በዚያ ላይ lawyer ነው።
በዛ ላይ lawyer።
እና አስታውሳለሁ አንድ ቀን ተጣሉ ሁለቱ። ያው መከራከር አይቀርም። ይህ አሁን ካሳሁን የምልሽ ሰው ያስገርመኛል። ውጭ ሀገር መኖር ይሁን ያጠናው ትምህርት nature ይሁን ምን ይሁን ስለዚህ ሀገር አይገባውም ባይ ነኝ እኔ። ምክንያቱም ሲጀምር የትኛው ናዚ ነው ይህንን እስር ቤት የሰራው ይላል። መሐንዲሱን ባወቅኩት እያለ ይናደዳል። እንግዲህ ሀገሩን የሚያውቅ ሰው ብዙ በእስር ቤቱ ሊጣላ አይገባውም በመሰረቱ።
በጭራሽ።
እና ማማ ላይ ከላይ ከወዲያና ከወዲህ እንግዲህ እኛ ሳጥን ውስጥ እንዳለን ቁጠሪን ወይም ዋሻ ውስጥ እንደዚህ አስቢን። በዚያኛው ማማ አለ፣ በዚህኛው ማማ አናቱ ላይ አለ። አንድ በር ብቻ ነው ያለው፣ dead end ነው። Box ውስጥ እንዳለን ነገር ነው። ከላይ ሁሉ ተደግኗል መትረየሱ እንደዚህ። በቃ ሁኔታው እንደዚህ ነው። ፊልም ላይ ብዙ እንደምታየው አይነት ነው። ብዙ አላነስንም በዚህ ምናምን። እና ተጣሉ አንድ ቀን። እንግዲህ ካሳሁንን ጠቅሰው እንግዲህ ሙት ወቃሽ አያርገኝና እያልኩ መሆን አለበት። ስለሚያስገርመኝም ነው። ለምን በስሜም በምንም እዛ ከሚያውቁኝ ሰዎች ወሬ ያወሩትና እስቲ አውራው ምናምን ይሉታል። እና ፖለቲካ ነገር ልናወራ ሄዳለሁ። እዚያ 7 ቁጥር መግባት አይፈቀድም። እነሱ ደጅ ላይ እንዲፎቀቅ ብለው ሹክክ ብለው አንቺ በዚህኛው በኩል ከውጪ መጥተሽ ቁጭ ብለሽ ድምፅ ሳታሰሚ almost ማውራት ነው እንግዲህ እንደዚህ። እና ካሳሁን በጣም የሚያስቀኝ ነገሮች አሉት። እነዚህ ሰዎች እኮ ሶሻሊዝም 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 ይላሉ ጧት ማታ። ደባርቅ መች መብራት ገባሽ ይላል። ደባርቅ ነው የተወለደው። እና ይሄ እኮ ሶሻሊዝም በጣም ለየት ያለ ነገር፣ ኧረ ተወኝ ተወኝ፣ እነዚህ ሰዎች ያልገባቸው ነገር አለ ይላል። እና ስለ ጎንደር ምንም ነገር ከተነሳ ተዩ በሳቅ ነው የምሞተው። አንድ ሌላ ልጅ አለ አራያ የሚባል እኛ ጋር ነው፣ ሰፊው ህዝብ ጋር ነው የምንለው እኛ። እዛ ሳህን አጣቢ ሆኖ ተራ ሲደርሰው ይሄ ልጅ ያዘዞ ልጅ ነው አላልከኝም እንዴ?
እንዴት ሳህን ያጥባል?
ታዲያ እንዴት ነው ሳህን ያጥበው ታሳጥቡት ይላል። የሆነ character ነው ለኔ። በቃ እስር ቤት ከሰጠኝ አንድ ትልቅ ነገር ምን መሰለሽ፣ እኔ የሚያስደስተኝ blessing in disguise ነው። አሁንም የሚያስደስተኝ በጣም ብዙ ባህሪያት ለማየት ትችያለሽ። ግሳንግስ ጓዘውን ሁሉ ሰው ይተውና የፖለቲካ ሰንኮፉን በሙሉ ይነቅልና ወደ ራሱ ሲመለስ ጨዋታ ስትጫወቺ ሰው ሆነሽ ነው የምታወሪው። Class የለም፣ እኔ ሀብታም ነኝ ደሃ ነኝ የለም፣ ሁሉም ራቁቱን ነው። ሁሉም ነፍሱንም ሰጥቶ ነው ቁጭ ያለው። ሊወሰድ ላይወሰድ ይችላል። ሰው በሞትና በሽረት መካከል ያለ ህዝብ እንደ ጉዳዩ ነው የሚያወራው፣ በንጽህና ነው የሚያወራልሽ። እሱ ደስ ይለኛል። ብዙ character ኦች ወደፊት ምነግርሽም በዚያ ውስጥ የተጠነሰሱ ናቸው። At the same time ግን 40ውን ዓመት እንዴት እንደተጓዝነው ይናገራሉ።
እውነት ነው።
ባህሪያቱ የእውነት ሰው ስለሆኑ ከ theory ይልቅ የበለጠ ይናገራሉ ብዬ አምናለሁ። ብዙዎቹን ደግሞ አልረሳኋቸውም፣ የሚያስረሱም አይደሉም፣ እንጂ ዋዛ አይደሉም። እና አንድ ቀን ይሄ ካሳሁን ከሚባል ሰው ጋር ካሰፋ ጋር ይጣላሉ። ሲከራከሩ በቃ አይንህን አሌ አይንህን አሌ ነገር ይሆናል። Normally አንዳንድ ሰዓት አላቸው walk የሚያደርጉበት አሰፋና ይሄ ሰውዬ። So አንዱን ሰዓት ግማሽ ግማሽ ሰዓት ነው expected የሚሆኑት። ግን ይሄ ምልሽ ነፋስ የሚባለው ነገር ነው። ስለ ነፋስ በደንብ ካልነገርኩሽ እንትኑ አይገባም። ኮሪዶር ላይ እቺው ሳጥን ውስጥ አንድ ኮሪዶር ነገር አለች፣ እንዲህ ቦይ ናት። ግቢውን ስናጥብም ያችን ሲሚንቶ አጥበናት ምናምን ንጹህ ነገር ናት። ግን ሰው ሁሉ እዛ ነው የሚኮለኮለው ውጡ ሲባል እና እኛ በሙሉ እንገባለን in honor of አሰፋና ካሳሁን ማለት ለምን VIP እስረኞች ናቸው። እነሱ ብቻ ይፈቀድና እኛ ገብተን በር እንዘጋለን ወይም በር ከፍተን አጠገቡ እንቆማለን። እነሱ እዛች ኮሪዶር ላይ እንግዲህ ያቺ አንድ ሰዓት እስክታልፍ እችና ግማሽ ግማሽ ሰዓት ያጋጯት እንግዲህ ከፍቅራቸው ብዛት ነበር። መጀመሪያ ለምን ግማሽ አንተ ግማሽ እኔ እንባባላለን። አስፈቀዱና አንድ አብረው ሙሉውን ሰዓት walk ያደርጋሉ።
ሙሉ ሰዓት ይሆንልን።
ሰው አንዱ በግማሹ በዚያኛው ይጠቀማል። ይሄም እንደማለትም ነው። አንድ ቀን ተጣሉና ጊዜው እንደገና ተከፈለ። Symbolic ነው። ለምንድን ነው መሰለሽ ይሄን የምነግርሽ? በቃ የኢትዮጵያ ምሁራን ያም ዶክተር ነው ይሄም ትልቅ lawyer ነው ምናምን አብረው ለመቆየት ጊዜ የላቸውም። ታውቂያለሽ፣ ይሄ symbolic ነው የምልሽ ለዚህ ነው፣ ምልክት ነው ለሁሉም ነገር፣ ለሚሆነው ሁሉ።
እውነት ነው።
እና ምን ነው ዶክተር አልኩት፣ ከአቶ አሰፋ ጋር ተጣልታችሁ ነው እንዴ ምናምን አልኩት። እኔ በር ላይ ቆሜ ማለት ነው። ምን እሱ አይደለም ጥፋተኛው፣ ይሄ መንግስት ነው፣ ከጎመን እንትን ጋር እያሰረኝ ብሎ አለኝና እኔ ገርሞኛል። በዛ አሰፋ ወጣ። አሰፋ ወጣና ምነው ተጣላችሁ እንዴ ከዶክተር ጋር ስለው፣ ይሄ ዶክተር አይደለም ደብተራ ነው። የማን ነው ዶክተር?
አንዱ አንዱ ሲንቅ
ሲንቅ እንግዲህ በቃ አየሽው፣ ያኛው በራሱ scope በራሱ መንገድ ናቀ፣ ይሄኛው ደግሞ በራሱ መንገድ በራሱ ምሁራዊ ቃና ነው የናቀው።
አዎ
እና ዝም ብሎ ላይቆይ እኮ ነው። አሁን ከዛ I don't know 6 ወርም የቆየ አይመስለኝም። ካሳሁን እዛ ወስደው አንድ ማታ ጠሩት። በቃ ሄዶ እንትን አደረገ። ከነ ፍቅሬ ነው somebody ፍቅሬ የተባለ ልጅ ጋር፣ አንድ ኢህአፓ ጋር በቃ ዶላር ተገኝቶበት ነው ያለው እኮ መግለጫው።
አዎ
ዶላር በ CIA ዶላር፣
ያን ጊዜ እንደው አሜሪካን ሀገር ደርሰህ መመለስ ራሱ እኮ አንድ ትልቅ ወንጀል ነው።
አዎ ዶላር ታስመዘግቢያለሽ ምናምን ብዙ ጭቅጭቅ ነበረው።
አዎ አዎ
መጠርጠርሽማ ዋነኛ ነው እኮ ነገሩ።
አዎ ሲያይ
ምን ሊያደርግ ሄዳ CIA ነው፣ ሁሉ ሰው CIA ነው። በቃ ፈረንጅ ሁሉ እንትን ነው የሚባልበት እኮ ዘመን ነው።
እውነት ነው።
በጣም ከባድ ከባድ ይመስለኛል የዚያን ጊዜ
ከባድ ነው፣ ከባድ ነው። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የሰሞኑ ጨዋታ የተወዳጁ ገጣሚና ተርጓሚ የነቢይ መኮንን መታሰቢያ ነው። የእስር ቤትን መከራ በኪነ ጥበብ ለማስረሳት የሚደረጉ እንቅስቃሴዎች ነበሩ።
ነበሩ። አዎ ኩሩምቢ፣
የክራንቻ ኩሩምቢ ኦርኬስትራ እንዴት ተቋቋመ?
ክራንቻ ኩሩምቢ እንግዲህ ይኸውልሽ ባለፈው ስነግርሽ ውል ብሎሽ ትዝ የሚልሽ ከሆነ አንደኛ ፖሊስ ጣቢያ ሆነን ቲያትር እንሰራ ነበር፣ እንደዚህ እንደዚህ ብዬሻለሁ።
አዎ እነ ጸጋዬ ሲመጡ አዎ ስራ ልምድ አለ፣ ተሞክረሃል፣
ያንን እንግዲህ እንደ የስራ ልምድ ቁጠሪው። ያንን ስራ ልምድ አለኝ ማለት ነው። ተመክሮ አለኝ፣ ተሞክሮ።
ተመክሯል። አዎ
እና እዚህ ስመጣ እዚህ ምንድን ነው ያለው መሰለሽ፣ መሰረታዊ ኮሚቴዎች አሉ ሶስት። አንዱ የጤና ነው፣ አንዱ የመዝናኛ ነው፣ አንዱ የቤት ተጠሪው የሚሰበስብሽ አስተዳደራዊ በቃ ይሄ ችግሮች ሲፈጠሩ ምናምን ፈችበት ነው። የኢኮኖሚ ሪፖርትም የሚባል አለ። የኢኮኖሚ ሪፖርት እንግዲህ ሰው ከታሰረልን
ደህና ምግብ ከመጣለት
ደህና ምግብ ከመጣ ገንዘብ እንጠይቃለን። መጀመሪያ ያው ትንሽ ስዕሉን ልስጥሽ ለአንባቢዎቹ እንደሚባለው ነው።
እንግዲህ ድሮ የሻማ እንደሚባለው ነው እኮ ይሄ።
ከሻማ የሚለየውም መሰለሽ ይሄ ስነ ስርዓታዊ ነገር አለው። አሁን የሻማ አንደኛ ፖሊስ ጣቢያም
የጌጡ አየለ ዘፈን ትዝ ብሎኝ ነው እኔ።
የትኛው ነው?
አስኮ በለልኳት ያችን ልጅ አባቷ ከሰው ታሰርኩኝ የሻማ እያሉ።
ማቲያችን ልጅ አባቷ ከሰው ታሰርኩ እንጂ እያሉ። አዎ እውነት ነው።
አዎ እሺ።
አየሽ ያ የሻማ እንግዲህ ሁለት form አለው። አድማጮቹ በደንብ እንዲያውቁ ስለ እስር ቤት ከፈለግን ማለት ነው። አንደኛው ነገር ምንድን ነው? የጨለማው ንጉሥ የሚባል አለ። እነዚህ እንደ አራተኛ ፖሊስ ጣቢያ፣ ሰባተኛ ምናምን ያሉት ፖሊስ ጣቢያዎች አንድ gang አለ። ጉልቤ ነው። ማንም የመረጠው አይደለም፣ በጉልበቱ ነው የተመረጠው። እና የሚመጣውን ሰው እያስቦካ እያስፈራራ ገንዘብ አምጣ የሚል ነው።
ገንዘብ ይቀበል
ሲፈልግ ለራሱም የሚወስድ ለእነዚያም ትንሽ ድርጎ የሚሰጥ አይነት ሰው ነው። የጨለማው ንጉሥ ተነሳ ይባላል። አንቺ አዲስ ታስረሽ ከገባሽ ያንቀጠቅጥሻል። Obviously ትፈሪያለሽ። ድብደባው እዚህ ጋር ነው የሚመስልሽ፣ ምርመራውም ነው የሚመስልሽ። እነዚህ በማንኛውም አዘቦት እስር ቤት የሚያጋጥም የነበረ ነገር ነው። አሁን የምነግርሽ ከድሮም ከኃይለ ሥላሴ ጊዜም ጀምሮ በየእስር ቤቶቹ የጨለማው ንጉሥ የሚባል አለ።
አለ።
እሱ ታርዛን ነው በቃ፣ ወይም አንድ በር ሰባሪ ነው፣ ወይ ቦክሰኛ ነው፣ ወይ ተደባዳቢ ማጅራት መቺ ነው። በቃ ይታወቃል በክፋቱም በምኑም። ስለዚህ ሁሉም ሰው ይፈራዋል።
በፀሐይም ጉልቤ ነው፣ በጨለማም ንጉስ ነው።
በጨለማም ንጉሥ ነው ማለት ነው። ሁለቱን አይነት ሰዎች አሉ። እና ይሄ እንደዚህ የጨለማው ንጉሥ የምትየው አይነት ነው። እዚህ ጋር ስትመጪ የሚለየው በምንድን ነው? የቤት ተጠሪው በስነ ስርዓት ያለ ነው። ኮሚቴዎቹንም የሚመራ ነው። ሰውም የሻማና ይሄ የሻማ የሚባለውን በዘልማድ የኢኮኖሚ ጥያቄ ነው እኛ የምንለው፣ የኢኮኖሚ ጥያቄ አለን እንላለን። የኢኮኖሚ ጥያቄ አለን እና አንድ ያዳምጡን ብለን እንግዲህ ስንትን ስንል ድሮ ድሮ ለማሳዘን አሁን እኔን እንኳ ብታይኝ እንደዚህ አልነበርኩም። በጣም ቀጭን በጣም ቀጭን ነበርኩኝ። አብዛኛውም እንደዛ ነው። So ከወገባችን በታች ብርድ ልብስ ለብሰን ከወገባችን በላይ ራቁት ሁነን 40-50 ሰው ራቁቱን እንደዚህ ቁጭ ብሎ ስታዩ የሚፈጥርበት አዲስ የመጣ ሰው ስሜት ያስደነግጥ ነገር አለው።
የሚያስደነግጥ ነገር አለ።
ይሄ ምናልባት ህዝባዊ የጨለማው ንጉሥ ሳይሆን አይቀርም። የኛ የብዙ ሆነሽ ጥያቄሽን ስታቀርቢና ያኛው ሰውዬ አስፈራርቶ ነው ብዬሻለሁ፣ የጨለማው ንጉሥ።
አዎ አዎ
እዚህ ግን በሙሉ እዚህ ሆነን እንግዲህ እኛ እንደዚህ ነን። አሁን ባለንበት ሁኔታ የምንበላው አጥተን እገሌ ይኸው 7 ዓመቱ ነው፣ እገሌ 6 ዓመቱ ነው፣ እገሌ ይሄ ራሱ psychologically የሚመጣውን ያስደነግጣል። 7 ዓመት መቆየት በዚህ ሁኔታ ታጭቆ አንድ ቤት ውስጥ የሆነ የሚፈጥርብሽ እንትን አለ። So እንዲህ ተቸግረን ምንበላው አጥተን ያው ሳንቲም ማዋተን ምን ብለን እንደምንም ዳቦ ገዝተን ነው እንደዚህ ነው እንደዚህ ነው ብሎ መግለጫ ይሰጣል። ከዚያ የቤቱ የመዝናኛ ተጠሪ ነው እንግዲህ ይሄን የሚሰጠው እና ስራ የሚያስይዝ ከሆነ እንደ ስራ ልምድ ይሄንን እኔ እንዳለኝ
አዎ በዚህ አጋጣሚ
በዚህ አጋጣሚ እገልጻለሁ እና መግለጫ እሰጣለሁ እዛ።
አዎ
እና እንግዲህ ይኸው አጥንታቸው የሚታይ እነዚህ ድርቅ የመታቸው የመሰሉ ሰዎች ምናምን ብለሽ እንግዲህ ታብራሪያለሽ በተቻለ የአዛኙን ርኅራሄ ለማግኘት።
ሆዱን ለማንቦጫወጭ።
ከዛ ያንን እና እንግዲህ ለዚህ ዳቦ መግዣ እንደው ኪስ ያለህን ልስጣቸው ብለህ የምታስበውን ያህል ትሰጠናለህ ብለን ጥያቄ ታቀርቢያለሽ። ሰውየው definitely ይደነግጣል። እኔም ስገባ ደንግጫለሁ። ሲጠይቁሽ በጣም እንትን ያደርጋል። ለብዙ ዓመታት ተርቦ መቀመጥ ሁሉ አይነት ሀሳብ ውስጥ ነው የሚከትሽ እንትኑ። ከዚያ ያለሽን ትሰጫለሽ፣ 20ም ይሁን 30ም ብር። ያኔ በጣም ብዙ ብር ነው ለኛ፣ በተለይ ለኛ። So ይሄ ብር ተሰብስቦ መዝገብ ተጽፎ የኢኮኖሚ ሪፖርት የሚባል አለ። እንግዲህ በገባልን
ወጪ አዎ
ሰው መጠን ለዛሬ ዳቦ ይሄን ያህል ወጥቷል፣ አዲስ ገቢዎች የተገኘ ተባልና ይደመርና አጠቃላይ ካፒታል ይሄን ያህል ትይና
ይገለጻል።
የቤቱ ባጀት ይገለጽልን ምናምን ይባላል። እዛ እንግዲህ የምር ነው፣ እዛ ቀልድ እንዳይመስልሽ።
አዎ
ምክንያቱም ያ ነው መኖሪያሽ። አንድ Christmas መጥቶ ወይም እንበል እንቁጣጣሽ መጥቶ በዓሉን እንዴት እናክብር፣ ቀኑ ሙሉ ነው የምንጨቃጨቀው። ኬክ መገዛት አለበት የለበትም፣ ይሄ ደግሞ ግማሹ ቅንጦት ነው ይላል፣ ፖለቲካም አለበት ውስጡ። ከፊሉ ደግሞ ምን አለበት እንደ ቤተሰባችን ብናስብ፣ መንግስት እሺ ይበለን እንጂ ውጭ አስልከን ማስገዛት አለብን። ክርክር ይደረግበታል። በጣም ቀላል ነገር እንዳይመስልሽ። እና እኔ አንድ ጊዜ አስታውሳለሁ፣ ከዛም እዛም ብለው ለጨዋታው ፕሮግራም ይሄ ነው የሚመቸኝ ለእኔ።
በጣም ነው ነው።
አንድ ህንድ ይመጣል አንድ ጊዜ እና ታውቂዋለሽ፣ አንድ ትልቅ ሆቴል አለው እዚህ እንደዚህ እንደዚህ እና መጥቶ የኔ ጓደኛ ነው፣ ቼዝ ከኔ ጋር ይጫወታል ብዙ ጊዜ እና ያው ጨዋታውን ይወደዋል እስሩንም ለመርሳት ምናምን ለማለት እና ቼዝ እንድንጫወት ፈልጎ ይመጣል አንድ ቀን። እኛ እንጨቃጨቃለን። ለምንድን ነው? አንዱ ጎጆ ብርድ ልብስ አነሰው። ስለዚህ ከካፒታላችን ብርድ ልብስ ይገዛ ሲባል ብዙም ብር ሊወስድብን ነው፣ መሆን የለበትም። ተጠጋግተን ወደ ሶስት ጎጆ እንቀይረው፣ አራት የነበረውን መተኛ quarter ወደ ሶስት ነው፣ ሲሶ ሲሶ ነው እናንተኛ እንደዚህ ምናምን ስንከራከር እንደ አጋጣሚ እሱ መጫወት ፈልጎ እኔ ጋ ይመጣል።
አዎ
አንድ ያስጠሩልኝ ይላል። እሄዳለሁ። ቼዝ እንድንጫወት ነው። እንዴ ስብሰባ እየመራሁ ነኝ አሁንማ አልችልም ምናምን አልኩት። ምንድን ነው ስብሰባው? ብርድ ልብስ እንደዚህ እንገዛ፣ አራት ብርድ ልብስ እገዛላቸዋለሁ በላቸውና ስብሰባው ይቁም። ድህነት እዚህ ድረስ ይደርሳል። አየሽ፣ በጣም ስብሰባ ያስበትናል።
በጣም እንግዲህ እሱ የታሰረው ወይ በሰራተኛ
በኢኮኖሚ ምናምን ጉዳይ ነው ይሄ double accounting ምናምን እንደዚህ ነገር እና እሱ የኢኮኖሚ እስረኛ ነው የሚባለው።
አዎ እሺ
ለዚህ ነው እንደ ልቡ በየክፍሉ እየዞረ እንትን የሚለው እንጂ normally እዛ እስር ቤት ውስጥ እንደ ሕግ ከአንዱ ክፍል ከተመደብሽበት ወዲያኛው ክፍል መግባት አይፈቀድም ነበረ ድሮ። ከጊዜ በኋላ ነው ሲረጋገጥ ብዙዎቹ ድርጅቶች ተመተው ከዚህ በኋላ ምንም አይኮንም ቢማካ ልክ ነው ቢማከሩም የትም አይደርሱም ስትባይ ያኔ ነው የተለቀቀውና ብዙ አሁን በዚህ ሁኔታ ነው እንግዲህ።
ስልጣን መደላድሉ ሲስተካከል
ከዛ በቃ የእስር ቤቱ አንድ አሪፍ ነገር አለች፣ ፕሽ ምንላት። ፕሽ ማለት በጣትሽ እንደዚህ እንደዚህ እያልሽ በአፍሽ ደግሞ ፕሽ ትያለሽ። ላለማጨብጨብ ነው ስለማይፈቀድ። So እቺ ፕሽታ ደስታ መግለጫ ናት ለእኛ።
ደስታ መግለጫ ናት።
እና አራት ብርድ ልብስ ገዛለሁ ብሏል ሲባል በቃ ፕሽ አለ ሰዎች።
ተገላገላችሁ።
ስብሰባውን በሰላም በትነን ወደ ቼዛችን ሄድን። እና ሰው እንግዳ ሲመጣ ያቺ የሚያመጣልን ካፒታል ለእኛ በጣም ትልቅ ትርጉም ነው ያላት። አንዳንዶቹ ደግሞ እንትን ናቸው፣ ጠንቀቅ ያለ ንፉግ ሰው ያጋጥማል።
ንፉግ ሰው አጋጥሞ ያውቃል?
አዎ፣ አልፎ አልፎ ያጋጥማሉ። እንደዛ አይነት ብዙ ጭቅጭቅ ያበዙብሻል ምናምን እንደዚህ። ግን ውሎ አድሮ ብዙ ጊዜ ይራራሉ ሲውል ሲያድር። ምክንያቱም አንዳንዱ በተለይ በኋላ የሚመጡት ሰዎች ያልኩሽ አንዳንዱ ነጋዴ ሊሸውዱኝ ነው ብሎ ያስባል። እንዲሁ በቃ dramatize ነው የሚያደርጉት እንደዚህ አይነት ነገር ብሎ ነገ እኔ ቤተሰቤ ምን እንደሚሰጠኝ አላቅም፣ ቆይ ምናምን ምናምን ማለት እኮ ሀብት ያለው ሰው ነው የሚጠየቀው እኮ ከ20 ብር አይበልጥም ከ30 ብር። ግን የሰው ልጅ ባህሪ ነው።
የሰው ልጅ ባህሪ።
አንዱ ይሄ ነው። ይሄ አይደለም ከዚህ በላይም ጨጓራዬን ምኔን ምኔን እያሉ ለሐኪሙ በመንገር ከሐኪም ፈቃድ በመውሰድ እዚያው አንድ ሐኪም አለ፣ dresser ነው actually እሱ አለ። ለሱ ሄደው ታሞኛል ብሎ ይጠይቁና ምግብ ምንም አይነት ምግብ መብላት አልችልም፣ ከቤት የሚመጣልኝ ጨው የሌለው እንደዚህ እንደዚህ ነው ብለው ሳይሆኑ ያሳዝዙና ከእኛ ጋር ተደባልቆን እንዳይበሉ ማለት ነው። ለብቻቸው የሚበሉ ያጋጥሙሻል። ይሄ እንግዲህ የሰው ልጅ ባህሪ ነው፣ ባህሪ ነው።
የሰው ልጅ ባህሪ ነው።
አንዳንዱ ማህበራዊ ህይወት ይመቸዋል፣ አንዳንዱ ደግሞ በጣም ግላዊ የሆነ ነገር ያለው አለ። አንዳንዱ ተንኮለኛ ነው። ታዲያ እስረኛውም ክፉ ቅጣት ነው የሚቀጣው። ያኔ እንደዚህ አይነት ሰው ሲያጋጥም አያናግረውም።
አያናግረውም።
ይሄ ማግለል የሚባል ነገር አለ። በቃ ማንም አያወራውም። ሰው ካላወራሽ ደግሞ የመጨረሻ እስር ነው፣ መጨረሻ እስር ነው።
በጣም በጣም
እና አሉ የዚህ አይነትም ባህሪ ያላቸው ሰዎች አሉ። በጣም ቆንቋኞች የሆኑ ሰዎች ቤቱ ብዙ ነገር እያደረገላቸውም ማለት መኝታቸው ተጸድቶ ነው በየቀኑ፣ አንሶላቸው ምናቸው ምናቸው ተረጋግፎ ነው ሁሉ ነገር የሚሰራው በተራ ገብቶ ነው። እንግዲህ እስረኛ ያ ሁሉ service እየተደረገልሽ አንቺ አንዲት ሳህን ከሰው ጋር ላለመብላት ብለሽ ብቻሽን እዛ ጥግ መቀመጥ በቃ የሆነ የሚቀፍ ነገር ነው። ለእኛማ ተይው እዚያ ማህበራዊ ኑሮ
ለዛ ዘመን አብዮተኞችማ ከባድ ነው።
ተከልን ለምንለው ማህበራዊ ስርዓት እዛ እስር ቤት ውስጥ by the way ብዙዎች ከዚያ የወጡ የሚመሰክሩለት ነገር የዚያ ስርዓት የትም ቦታ የትም ዓለም የሚቻል አይመስልም። እዚህ አስገድደሽ ቢሮክራሲ ባለበት መንግስት ባለበት እንኳ አትሰሪውም እዛ ውስጥ ያለውን because መከራ ነው የሰራው structure ኡን። እና ጤና ችግር ሲመጣብሽ የጤና ኮሚቴ የግድ መፍጠር ነበረብሽ። ለምን ከውጭ የሚመጣው ሰውነቱ ያልታጠበ ሰው ወይም ከጎዳና የሚያመጡት ሰው ወይም ደግሞ እዚያው ውሃ በመጥፋቱ የተቸገረ ሰው እነዚህን ሁሉ እያየ ሰውነት አሳጥቦ ልብስ አስቀይሮ ስራ የሚሰራ ኮሚቴ ነው የጤና ኮሚቴ ማለት። እንግዲህ ከዚያ የኢኮኖሚ ኮሚቴ ያልኩሽ ያው ይሄን ከባዱን የሀገር ባጀት የሚያንቀሳቅሰው ያልኩሽ እሱ የኢኮኖሚ ኮሚቴ አለ። ከዚያ የመዝናኛ ኮሚቴ አለ።
የመዝናኛ
እንግዲህ መዝናኛው ኮሚቴ ደግሞ ስራው ምንድነው? ያ አዲስ የሚመጣውን ሰውዬ መዝናኛ የሚሆኑ ወይ ቀልዶች ወይ ድራማ ቅንጫብጫቢ ታሪኮች ወይ የመጽሐፍ ታሪክ ወይ joke ወይ ዘፈን ወይ ግጥም እንዲዘፍን እንዲገጥም ትጠይቂያለሽ።
ወይ ግጥም።
ግድ ነው። ሳትዘፍኚ አትተኛትም። ግድ ነው። እንግዲህ አሁን
አዲስ የሚመጣው ሰውዬ ነው የሚጫወተው።
አዎ አዲስ የሚመጣው ሰውዬ ነው። አዲስ የሚመጣው ሰውዬ ነገውን የማያውቅ ሰው ነው እና ምናልባትም እጠራሃለሁ ሂድ ብሎ አስቦክቶ ምናምን አስፈራርቶ መርማሪ የላከው ሰው ነው። ምናልባትም አልያዝም ብሎ እየተገፈታተረ ተተኩሶበትም የመጣ ሊሆን ይችላል። ይሄ ሁሉ ሰው እዚያ መጥቶ ዝፈን ዝፈን ስትዩ
መከራ።
የሆነ ቅጣት ነገር ነው የሚሆነው። እና አንድ ወደፊት ማጫወትሽ ወልጊቾ ኑሪ የሚባል ልጅ አለ እና እሱ ያደረገንን ነገር እዚህ ጋር ብነግርሽ ጥሩ ነው። ይሄ ወልጊቾ በጣም comic ነው፣ ጉራጌ ነው፣ በጣም ኃይለኛ ቀልደኛ ነው። እና እንደዚሁ አስቸግረነዋል። ካልዘፈንክ ብዬ እኔ ጨቀጭቀዋለሁ። በኋላ በመከራሽ ያለ የመስቃና ቆንጆ የሚባል አንድ ዘፈን አለ፣ እሱን ልዝፈንላችኋል እና እናንተ ብቻ ዝም ብላችሁ ሎሎም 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 በሉ ይለናል። እኛ እዛ ያለ ነው ሎሎም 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 ላለን በጣጣችን እያለን የመስቃና ቆንጆ ይላል እሱ። እኛ ሎሎም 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 በጉራግኛ ይለዋል ይለዋል ይለዋል። ከዛ ልክ ዘፈኑ ሲያልቅ አጨብሽ ተባለለት፣ አለቀ ምናምን። እና ሌላ ቀን የገና በዓል ሳዘጋጅ እኔ በለ ክራንቻ ኩሩምቢ መልምያለሁ። ክራንቻ ኩሩምቢ እነግርሻለሁ። አሁን ከክራንቻ ኩሩምቢ ኦርኬስትራ መልምያለሁ።
የመጀመሪያው ዘፋኝ አንተ ነው የምትሆነው፣ ምክንያቱም ሰዎች አዲስ ፊት እንዲያዩ፣ አዲስ ድምፅ እንዲያዩ ምናምን። አይ ጋሽ ነቢይ፣ የሚሆን ነገር አይደለም፣ እኔ አልዘፍንም ይላል። ለምን አትዘፍንም? ያው ባለፈው አስጨብጭበህን እንደዛ ምናምን። አይ ያኔ እኮ በጣም ስላስቸገራችሁኝ እነዚህ የደርግ ወፎች ወጥመድ ውስጥ ሆነው ሰው ዝፈን ይላሉ እያልኩ ነው በጉራጌኛ ስናገር የነበረው።
የመስቃና ቆንጆ።
አሁን ካየኋችሁ በኋላ እንዴት ብዬ ልሳደብ አልችልም አለኝ። የመስቃና ቆንጆ ለካ አርስት ብቻ ናት።
በጣም ኃይለኛ ሰው ነው።
ኃይለኛ ሰው ነው እንዲሁ በጣም በጣም።
እንዴ በጣም።
እና እንደሱም አይነት ሰው ያጋጥምሻል። እንግዲህ አየሽ፣ ክራንቻ ኩሪምቢ ማለት ብዙ ቦታም እንደዚሁ አንዳንድ ሰዎች get together ጋርም ግጥም ንባብ ምናምን እንደዚህ ጋር ይጠይቁኛል። ምንድን ነው ትርጉሙ ይላሉ። እነሱ ትልቅ ምስጢር ያለው ነው የሚመስላቸው። ለብዙም ሰው እንደዛ ነው። እኛ ግን ምንድን ነው የማያሳስር አርዕስት ፈልገን ትርጉም የማይሰጠው፣ በምንም አይነት ደርግ ወይም እነዚያ ኃላፊዎቻችን ያንን ነገር ምንድን ነው ምስጢር አለው ውስጡ ቢሉ ምንም እንዳይኖረው ለማድረግ ሁለት የማይሆኑ ቃላት ገጣጥመን ያወጣ ነው።
ትርጉም የማይሰጠው። ክራንቻ ኩሩምቢ።
ክራንቻና ኩሩምቢ ምን እንደሆነ አይታወቅም። እና ክራንቻ ኩሩምቢ ነው እንግዲህ። እንትን አለን፣ ማርያም ማርያም ሳንል የወለድነው ልጅ፣ ክራንቻ ኩሩምቢ የግቢው ወዳጂ፣ ድብርትን አይወድም ፕሽታን ነው እንጂ እንላለን። ሰው ፕሽ ይላል። እንደዛ ነው የሚከፈተው። ማርያም ማርያም ሳንል የወለድነው ልጅ የሚል አይነት ዜማ ነው። በዜማ ነው የምንዘፍንላቸው ያለው። እሷ ሁልጊዜ በጃዝ ትመታለች። እንግዲህ የክራንቻ ኩሩምቢ እቃዎች ትሪ ነው አንደኛው። ትሪ አለ፣ ብርድ ልብስ አለ። ብርድ ልብሱን ታጣጥፊና ትሪ ትደፊበታለሽ። ከዛ ትሪው ላይ ሳንቲም፣ ሰንሰለት፣ አሸዋ፣ ጥራጥሬ እንደዚህ ነገር ታደርጊበትና ጅው ስታረጊው ግም ይላል ብርድ ልብሱ። ሰንሰለቱ ሲዘል ክሽ ይላል። ጠጠሮቹ ቄቅቅ ይላሉ።
ኦርኬስትራው ሞላ።
ኦርኬስትራው ሞላ ማለት ነው። አሁን ሳወራው በጣም ቀልድ የሚመስለው እዛ ሰው እንዴት seriously እንደሚያየው፣ ክራንቻ ኩሩምቢ የለም እንዴ በዚህ ዓመት በዓል ምናምን ምናምን እየተባለ የሚጠበቅ ነው። የዚህ ዝነኛውና ምናምን እንደሚባለው አሁን እንደሱ አይነት ይጠበቃል። እንግዲህ ክራንቻ ኩሩምቢ የተመለመሉ ልጆች አሉ። እነዚያ ልጆች ውስጥ ምልሽ እስከ መጨረሻው የቆዩትን አንዳንዶቹን cite አደርግልሻለሁ። የመጀመሪያው እሸቱ ለቱ ይባላል። እሸቱ ለቱ በጣም ሁላችንም indebted የሆን ነው። ምናልባት ስውር ስፌት ቁጥር 1 ላይ dedicate ያረኩለት፣ ለሱ መታሰቢያ ያረኩለት ግጥም አለ፣ አነብልሻለሁ። እሱ ነው የመጀመሪያው። የ OLF ሰው ነው። እሸቱ ለቱ ይባላል። አሁን ሞተ፣ ነፍሱን ይማረውና ከኔዘርላንድስ መጥቶ እዚህ ታሞ ነው የሞተው። ሌላ ዳዊት የሚባል ልጅ አለ። እሱም ከ OLF ነው። በጣም የአሊ ቢራን ዘፈን በመዝፈን በጣም የታወቀ ነው። ካሳሁን ወልደ ጊዮርጊስ የሚባል አለ። I think የአዲግራት ልጅ ነው። ሀዋ የሚል ዘፈን ታውቂ ከሆነ በሀዋ series አንድ ካሴት አለው። አሁን ራሱ ካሴት ቤት አለው ይሉኛል እዛ አዲግራት። ከዛ ኪሮስ አለማየሁ አለ። ኪሮስ አለማየሁ አንጓ ፈሰስ አለ፣ እሱ አለ።
አንጓይ ፈሰስ።
እዚህ ጋር አንጓ ፈሰስ ብዬ ጽፌያለሁ። የሚገርም ነው። ሰለሞን እያሱ አለ። ራስ ቲያትር የነበረ ልጅ ነው። እሱ በጣም ቆንጆ ክራር ይጫወታል። እንግዲህ አንድ ለኦርኬስትራው ሌላ አስተዋጽኦ ያለው ነገር ክራር ነው። ክራር የተፈቀደው lately ነው፣ ቆይቶ ቆይቶ ነው እንጂ እንደ በፊቱ በባዶ ነበር የምንጫወተው። በኋላ እሱ እንትን አደረገ። መሐመድ ጠዊል ነበረ፣ ታውቂዋለሽ?
አውቀዋለሁ።
መሐመድ ኬኔ ምናምን የሚል ዘፈን አለው አይደል?
አዎ።
አንዴ ሶማሌውን ሶማሌኛ ዘፈን አለው።
አዎ፣ የሶማሊኛ ዘፈን አለው። የአሊ ቢራንም ዘፈኖች ይዘፍናል እሱ።
አዎ። ከዛ እኔ ያለሁ፣ ከዛ ደግሞ በኋላ ጥላሁን ገሰሰም ነበረ መጣ።
ረጅም።
እንግዲህ ሁሉም ድሃ አትሆኝም እዛ። በጣም ጥሩ ነገሩ ከየአይነቱ ነው የሚያስሩትና ከአንዱ አይነት አታጭም። አንድ የሆነ pair ታገኛለሽ፣ አንድ ሁለት አይነት ነገር። ከሴቶችም ነበሩ፣ ግን እኛ ጋር መጥተው መዝፈን ስለማይችሉ ሌላ ቦታ ነው ያሉት። እንዲሁ በክራር የሚጫወቱ የሙሉ ቀንን የመሐሙድን አስመስለው የሚዘፍኑ ምናምን በጣም ብዙ ልጆች ነበሩ። እንግዲህ እና ይሄ ኦርኬስትራ እንግዲህ እንዳልኩሽ በስራ ልምድ የተገነባ ነው። ያው ከድሮ ጀምረን ያመጣ ነው። እኔ ደግሞ ያኔ እንግዲህ በፊት እንደነገርኩሽ ባለካባና ባለዳባ ላይ ተዋናይ ነበርኩና የቲያትርም ነገር እንደዚህ የ acting ነገር ስሜቱ ውስጥ ስላለ በአብዛኛው ድራማ piece ይቀርብበታል በዚህ ፕሮግራም ላይ። ከዚያ ደግሞ እንግዲህ የኃጢአት ዋጋ ሞት ነው የሚባል የቴሌቪዥን play ሰርቻለሁ ከተፈሪ ብዙአየሁ ጋር እና ስዩም ነበሩ፣ እነ ተሾመ አንዳርጋቸው እንደዚህ አብረን ያኔ ተፈሪ ልጆች ነበር የምንባለው እንደ group ም እሱ ሳይሄድ በፊት።
አዎ፣ ተፈሪ ብዙአየሁ ጋር ነው። አዎ።
እና ያቺ እንግዲህ እንደ እንትን ሆናለች፣ እንደ መረማመጃና እንደ ስለ acting ABC ዎች ምናምን የማውቃቸውን ነገሮች እየነገርኩ ልጆች አሰለጥናለሁ እና በየጊዜው ሀምሌትን በከፊል ሰርተናል፣ ማክቤዝን ሰርተናል። እንደዚህም እንደ ጁሊየስ ሲዛር የሆነች piece፣ የአንቶኒን speech እንደዚህ እንደዚህ እየጻፍኩ እንትን እንሰራ ነበር።
በቃልህ የምታስታውሰው?
ማስታውሰውን እንጽፋለን። ልጆቹም ግን በቃ እዛ ስትገሪያቸው ሌላ ምን ስራ አላቸው? ማጥናት ነው፣ ማጥናት ነው። እንደዚህ እንዳይመስልሽ 3 ወር ምናምን አይፈጅም እኮ፣ በቃ ሶስተኛው ቀን ነው Christmas ከተባለ ዛሬ መጀመር ነው ጥናቱን። ቀኑን ሙሉም ሌቱም ሙሉ ይሸመድዱታል ልጆቹ። ከዛ በቃ act እናደርገዋለን፣ እንሰራዋለን። አጫጭር የነ ደበበ እሸቱና ወጋየሁ ድሮ በ black and white ቴሌቪዥን ዘመን የሚሰሯቸውን ብዙዎቹን ሰርተናቸዋል እዛ። እነዚህ እንግዲህ ለሰው የሀሳብ መክፈያ ናቸው። እዚህ በፊት እንዳልኩሽ ግን ስንነሳ መቼም ዝፈኑ ብሎ አይፈቅዱልሽም። ይህን የታወቀ ነው። ዘፈን ስለማይፈቅዱ በመዝናኛው ጊዜ፣ የዘፈኑ መዝናኛ ጊዜ ቢንጎ እናጫውታለን። በዚሁ በብስኩት ወረቀት የተሰራ ሰንጠረዥ ምናምን ትሰሪና እሱን ትቆራርጭ ትቆራርጭና ካርድ ነው ብለሽ ትሰጫለሽ ለሰው። ከዚያ ከሚመጣ ብርቱካን ልጣጭ እየቆረጥሽ መድፈኛ ታደርጊያለሽ። በኋላ በኋላ ግን ስንሻሻል የዳቦ ቡጥ እናወጣና እሱን በሻይና በስኳር ታላቁጭና ቅርጽ እየሰራሽ በደንበኛ መድፈኛ pieces ሰርተን በሱ ነው ቼዝም የምንሰራው፣ ዳማም የምንሰራው በሱ ነው። ዳቦ በቃ አይሰበርም። የዚያን ጊዜ ዳቦ ነው።
በቆሎ ነው ዱቄቱ።
ይሆናል። እኔ ብቻ በጣም ጠንክሮ ነው ያገኘ ነው። ለነገሩ ሞኖፖሊም እንጫወታለን፣ ትልቅ ነገር ሰርተን ምናምን፣ ካርታም ቢሆን በዚሁ እኮ በጉሬዛ ወረቀት ነው የምንሰራው። የጉሬዛ ካርቶን መቁረጥ ነው በቅርጽ፣ በካርታ ቅርጽና ከዛ ላይ ስዕሉን መስራት ነው፣ እኛ እንሰራለን። ከዛ ያው ሼባ queen እያልሽ መጫወት ነው። ያው ለጊዜ ማሳለፊያ ከዚያ በላይ የለም። እዛ ግን አሪፍ ነው፣ የመጨረሻ ነው፣ ትልቅ ነገር ነው፣ ዋጋ ያለው ነው።
እንዴ በጣም።
አሁን እንግዲህ entertainment ስንል፣ መዝናኛ ስንል ቢንጎ ስለምናጫውት ለቤት አዎ።
ሰው ይሰበሰባል። አንድ ክፍል ውስጥ።
አንድ ክፍል ውስጥ ይሰበሰባል። በሚችለው አቅም ይሰበሰባል። መጀመሪያ አካባቢ የራስሽን ክፍል ሰው ብቻ ነበር ማጫወት የሚፈቀደው። በኋላ በኋላ አራት ቁጥሮች ጋብዘዋል፣ አምስት ቁጥሮች ጋብዘዋል እየተባለ ሶስት ሰው አራት ሰው እየሄደ mix ማድረግ ሲፈቀድ ምናምን ሲል፣ ያው ቅድም እንዳልኩሽ ሲደላደል መንግስት የትም ቢሄዱ በቃ ጨዋቱ ምናምን ነገር የሚልበት ደረጃ ሲደርስ ያችን ቢንጎ እናጫወታለን። ቢንጎ ዝም ብለን ዘፈንና ዳንስና ቲያትር ማድረግ እኮ ሙዚቃ ማድረግ እንችል ነበር። ግን ችግሩ ለዘፈን ነው ወይ እዚህ የመጡት?
ጭራሽ እንደውም ተመቻቸው ወይ?
ጭራሽ አስረሽ አስረሽ ምቺው ነገር ሆነ ወይ ተመቻቸው ነገር ይመጣል።
አዎ።
ስለዚህ ቢንጎዋ የጠዋት ሻይና ዳቦ መግዣ እንደሚሆን አሳምነን ነው አስተዳደር። ከዚያ እንግዲህ ይችኑ የቢንጎ ሂሳብ መስሪያ ደግሞ እስክሪብቶ አስፈቅደን ይሰጡናል። አንድ እስክሪብቶ ለአንድ ክፍል አይነት ነገር አለው። ከዚያ ሂሳቡን እንግዲህ ሲጋራ ወረቀት ላይ፣ ክርታስ ላይ፣ የሲጋራ ክርታስ ላይ ምናምን ሰርተሽ በጥንቃቄ document ማድረግ ነው በዚያን ዘመን። እና ይሄ entertainment እንግዲህ የክራንቻ ኩሩምቢ አፈጣጠሩ ለዚህ የቤት ኢኮኖሚ መገንቢያ ተብሎ ነው መሰረቱ ሲጀመር። በኋላ በኋላ እየቆየ ግን መዝናኛ ሆነ። በኋላ በኋላ እየቆየ ሴቶች መጋበዝ ይቻል ጀመረ። ግን ስትጋብዢ የቤት ተጠሪ፣ የስነ ተጠሪ፣ የጤና ተጠሪና ኢኮኖሚ ተጠሪ ዋናው የምትጋብዢው፣ ምክንያቱም እነሱ ኃላፊነት already ተቀብለዋል። እዛ ሄደው ከወንዶቹ ጋር አይማግጡም ወይ እንደዚህ እንትን አያደርጉም፣ responsible ናቸው ተብሎ ስለሚታመን ቦታ ብቻ ለይተሽ ነው። By the way ቤቱን እንዴት ነው የምናደርገው? ፍራሹን ትጠቀልዋለሽ፣ እሱ ላይ ብርድ ልብስ በቁመቱ ታጥፊና እዚያ ላይ ታደርጊያለሽ።
Stage ይሆናል።
Stage ይሆናል። መቀመጫውም እንደዛው ይሰራል እዛ ጋር። ያው ባለፈውም እንዳልኩሽ እዚህም the same thing ነው። አንሶላ ከዚያና ከዚህ እንቋጥርና ጥግና ጥግ አድርገን ማዕከሉ ክፍት ይሆናል። እሱን ይዘነው እንቆያለን። ግን ያው ፊት የሚቀመጡት ሰዎች እግራቸው እኛው ጋር ነው፣ stage ኡ ጋር ነው፣ በውስጥ በኩል በእግር ስር ነው። እንትኑ ደስ የሚለኝ የሆነ Kafkaesque የሆነ ነገር አለው፣ እንደው የሆነ surrealistic ነገር አለው። ለምን እንግዲህ ስንለማመድ ያዩናል፣ እዛው እንለማመዳለን። ያው ጥናቱን almost ያውቁታል። ትሄጃለሽ፣ አራት በአራት ነሽ።
እንደገና ደግሞ
ከዛ ካለቀ በኋላ አንድ ይውጡ ይባላሉ።
እንደገና
ከቤት ይወጣሉ፣ በር ይዘጋል። አንሶላዋ ምናምን እስክትተሳሰር ምናምን ይቆይና በር ላይ ቆመሽ አንዳንድ ብር እየተቀበልሽ በትኬት ታስገቢያቸዋለሽ። የሆነ ካፍካ ነው ያልኩሽ ለዚህ ነው። Surrealistic ነገር አለው፣ ግን የሆነ ተደስተው ነው የሚገቡት ሲመጡ ምናምን ሁሉ በቃ ተራ ተጠባብቀው እዛ ጋ ትኬት ቆራጩም እዛ ጋ ቆሞ ብሩን ተቀብሏቸው ተባብለው እንደማለት ነገር እነሱ ተባብለን ይገባሉ።
ልጋብዝ ምናምን ተባብለው
ከዛ ያው በመስመር በመስመር እንደገባ እንዳገባባቸው በደንብ ይቀመጣሉ። ከዛ እንትናችንን እንሰራለን።
የዛሬው የጨዋታ እንግዳ ዝግጅት የተወዳጁ ገጣሚና ተርጓሚ የነቢይ መኮንን ማስታወሻ ነው። ከገጣሚና ተርጓሚ ነቢይ መኮንን ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ከነቢይ ጋር በድጋሚ የምንገናኘው በሁለተኛው ክፍል ጨዋታችን ነው። ለአሁኑ የምንሰናበታችሁ በዚህ ሙዚቃ ነው። እንደ ሁልጊዜውም አብራችሁን ከኛ ጋር የእረፍት ጊዜያችሁን ስለምታሳልፉ ደስተኞች ነን። ሸገር 102.1 የእናንተ ሬዲዮ።